ሰላምታዬ በያላችሁበት ድረስ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ በ40 ዓመት ጊዜ ውስጥ ከ9 ቶን በላይ ክብደት የሚመዘን ብረት የተመገበ የዓለማችን አስደናቂ ሰው ታሪክ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻ ትከታተሉ ዘንድ ጋበዝኳችሁ። ለዚህ አስተማሪ፣ አዝናኝና አስደናቂ ቻናል አዲስ ከሆናችሁ subscribe፣ like እና share ማድረጋችሁን እንዳትዘነጉ። የዓለማችን አስገራሚ ሰው ሚቼል ሎቲቶ ይባላል። የፈረንሳይ ዜግነት ያለው ሲሆን እንደ አውሮፓውያን አቆጣጠር በሰኔ 15 ቀን 1950 ነበር የተወለደው። ሚቼል ሎቲቶ አንድን አውሮፕላን በ2 ዓመት ውስጥ አጣጥሞ እንደበላ ይነገርለታል። በ40 ዓመት ጊዜ ውስጥ ሚቼል ሎቲቶ ከ9 ቶን በላይ ክብደት የሚመዘን ብረት ተመግቧል። መቼም ሰው በጤናው ብረትን አይመገብምና ይህ ሚቼል የተባለ ግለሰብ ግን ጤነኛ ነው ብሎ ሳይጠይቁ አይቀሩም። ሚቼል ፒካ የተባለ የአእምሮ ህመም ተጠቂ ሲሆን የህመሙ ዋነኛ ባህሪ ሰዎች በተለምዶ የማይመገቧቸውን ነገሮች ብረትና ፕላስቲክ የመሳሰሉትን እንዲመገቡ የሚያደርግ ነው። ሚቼል ሎቲቶ የማይፈጩ ነገሮችን በመብላቱ ዓለም አቀፍ ዝናን ያተረፈ ፈረንሳያዊ አዝናኝ ነበር። የእሱ አመጋገብ ብረቶች፣ ብርጭቆ፣ ጎማና ሌሎች ብዙ መርዛማ ንጥረ ነገሮችን ያካትታል። ይህ ሁሉ ሊሆን የቻለው ፒካ ተብሎ በሚጠራው የአመጋገብና የስነ ልቦና መዛባት ምክንያት ነው። ሚቼል ሎቲቶ የተወለደው በፒካ የአመጋገብና የስነ ልቦና መዛባት ነው። ሰዎች የማይበሉ አደገኛና አልሚ ያልሆኑ እንደ ብረት፣ ብርጭቆ ወዘተ እንዲበሉ ያደርጋል። ስለ ህይወቱ ቀደምት ታሪኮች ወደ ግኝቱ ያደረሰውን አንድ ልዩ ክስተት ይጠቅሳሉ። ከመስታወት እየጠጣ ሲሰባበር ሚቼል ሎቲቶ የተሰባበሩትን የመስታወት ቁርጭራጮች ማኘክና መብላት ጀመረ። እነሱን መብላት ብቻ ሳይሆን በራሱ ላይም ምንም ጉዳት ሳያደርስ መፍጨት ችሏል። የሕክምና ምርመራው የእሱ ሁኔታ እንደ ፒካ እንዲታወቅ አድርጓል። ከዚያን ጊዜ ጀምሮ እንደ መስታወትና ብረት ያሉ መርዛማ ንጥረ ነገሮችን በተለምዶ የማይፈጩ ያልተመጣጠነ ምግብ የመብላት ጣዕም አዳበረ። በሕይወት ዘመኑ ብስክሌቶችን፣ ቴሌቪዥኖችን፣ መኪናዎችንና አውሮፕላንን የመመገብ ልዩነት አግኝቷል። በሕክምና ባለሙያዎች የተደረገ ተጨማሪ ምርመራ ሚቼል ሎቲቶ ያልተለመደ ጠንካራ የምግብ መፍጫ ስርዓት እንደነበረው ወስኗል። የሆዱ ሽፋኑና አንጀቱ ከወትሮው የበለጠ ወፍራም የሆነ ይመስላል። ማንኛውም ነገር መብላት የመቻል ልዩ ችሎታውን በፍጥነት ተገነዘበ። ሚቼል ሎቲቶ አደገኛ ነገሮችን በመመገብ ተመልካቾችን በማስደንገጥና በመደነቅ ዓለምን መጓዝ ጀመረ። ለደህንነቱ ሲባል ብረትና ሹል ነገሮችን በቀላሉ ለመዋጥ የሚያስችል ዘዴ ፈጠረ። ጉሮሮውን ለመቀባት ብዙ የማዕድን ዘይት ይጠጣ ነበር። ከዚያም በሚያከናውንበት ጊዜ ጋሎን ውሃ ይጠጣ ነበር። ትላልቅ ብረቶችም ከመብላቱ በፊት በትናንሽ ቁርጭራጮች ይሰብራል። ሚቼል ሎቲቶ በቀን ቢያንስ 1 ኪሎ ግራም የማይበሉ ንጥረ ነገሮችን ይጠቀም እንደነበር የአመጋገብ ግምቶች አረጋግጠዋል። ከ1959 እስከ 1997 ድረስ ወደ 9 ቶን የሚጠጋ ብረት እንደበላም ይገመታል። ሚቼል ሎቲቶ በስራው ቢያንስ 18 ብስክሌቶች፣ በመቶዎች የሚቆጠሩ ምላጭ፣ 15 የሱፐር ማርኬት ትሮሊዎች፣ ሁለት አልጋዎች፣ ባለብዙ ስኪዎች፣ ሰባት የቴሌቪዥን ስብስቦች፣ ኮምፒውተርና ስድስት ቻንዴሌሮች በልቷል። ይህ ብቻ አይደለም። በአስቂኝነቱ የሚታወቀው ሚቼል አንድ ሙሉ አውሮፕላንም ቅርጥፍጥፍ አድርጎ በልቷል። ሚቼል ሎቲቶ በሚያስደንቅ ሁኔታ ጠንካራ የሆድ አሲድ ስላለው መርዛማ ብረትና ንጥረ ነገሮችን የመፍጨት ችግር አልነበረውም። ስለ pica disorder ያለው እውቀት እየጨመረ ቢሄድም ሚቼል ሎቲቶ ወደ እንግዳ አመጋገቦች ሲገባ የማይነካ ሆኖ ይቆያል። ሚቼል ሎቲቶ ለዓለም እንግዳ አመጋገብ ሪከርድን ይዟል። በአመጋገቡ ምክንያት ምንም አይነት ያልተለመደ የአካል ችግር አላጋጠመውም እና ባዮሎጂያዊ ድንቅ ሆኖ ቆይቷል። የ Guinness Book of World Records ችሎታውን አውቆ እስካሁን ድረስ በእንግዳ አመጋገብ የዓለም ክብረ ወሰንን ይዟል። ሚቼል ሎቲቶ እንደ አውሮፓውያን አቆጣጠር በሰኔ 25 ቀን 2007 ከዚህ ዓለም በሞት ተለይቷል። የተከበራችሁና የተወደዳችሁ የዚህ ቪዲዮ ተመልካቾች፣ ስለዚህ የዓለማችን አስገራሚ ሰው ያላችሁን ሀሳብና አስተያየት በ comment ጻፉልኝ። ከወደዳችሁት like አድርጉ። ለቻናሉ አዲስ ከሆናችሁ ደግሞ subscribe እና ለሌሎች እንዲደርስ share በማድረግ ቤተሰብ ሁኑ። ቀጣይ በሌላ ቪዲዮ እስክንገናኝ ደህና ቆዩልኝ።